በአዲሱ ዓመት ወደ ብልጽግና ሚዲያ ጎራ ስትሉ የሚንጫጩ ወሬዎች፣ የሚለቀቁ ሰበር ዜና ተብሎ የሚለቀቁ ወሬዎች ምንድን ናቸው ተብሎ ግራ እንዳይገባችሁ የዓመቱ ሙሉ ገላጭ የሆነ ነገር ነው የምናወራው ዛሬ። መጀመሪያ ማደናገሪያ ብለን ይዘን የቀረብነው ምንድን ነው የሚለውን ነገር አንድ ሁለት ሀሳብ ራሴው አነሳና ወደ አንተ አመጣለሁ። እንግዲህ ማደናገሪያ የአብይ አህመድ የአዲሱ ዓመት ማደናገሪያዎች እያላቸው ያለ ነው። ለዚህ ለኢትዮጵያ አዲሱ ዓመት እሱ ያዘጋጃቸው ከፍተኛ ወጪ የሚፈስበት፣ የመንግስት ተቋማት የሚረባረቡበት፣ የመንግስት አደረጃጀቶች በሁሉም ክልሎች በአገር ደረጃም የሚረባረቡበት የአዲሱ ዓመት የፕሮፓጋንዳ ዘመቻ። ይሄ የፕሮፓጋንዳ ዘመቻ እውነትን መሰረት አድርጎ የፖለቲካ ስኬትን ለማምጣት የሚደረግ እንቅስቃሴ ሳይሆን የሆነ ነገርን ለመደበቅ ወይ ደግሞ የሆነ ነገርን ለማምለጥ የሚደረግ ዘመቻ ነው። እሱን ነው ማደናገሪያ ብለን እየቀረብን ያለ ነው ማለት ነው። ማደናገሪያ ማለት የሆነን ነገር የሰው ዓይን እንዳይመለከት እንደ ስልት ወይ ደግሞ እንደ መሸፈኛ ነገር የሚደረግ ነገር ነው። አሁን በዚህ ዓመት ውስጥ እሱ ቀርጾ ገንዘብ፣ የመንግስትን ገንዘብ በብዛት አፍስሶ በአንድ በኩል mainstream media፣ በሌላ በኩል የመንግስት ተቋማት፣ በሌላ በኩል ደግሞ ፋርሴ ቡላዎች በሁሉም አቅጣጫ የሚሰሩት ጉዳይ ነው በአዲሱ ዓመት። ይሄ ነገር የሚሰራው ደግሞ የሆነ ነገር ለመደበቅ ነው። ያንን ነገር ነው የምንነግራቸው። ያንን ነገር ለማምለጥ ነው የሚደረገው ይሄ ሁሉ ግብግብ ማለት ነው። ስለዚህ ማደናገሪያ ያልነው ግልጽ እንዲሆንላችሁ አብይ አህመድ በአዲሱ ዓመት ህዝብ ወደሱ እንዳይመለከት፣ የሆዱን ጩኸት እንዳይሰማ፣ ረሃቡን እንዳይሰማ፣ እሱ የሚላቸውን ነገሮች ብቻ ላይ እያተኮረ ምን እየተፈጸመ ነው ብሎ በአንድ በኩል ግራ እንዲገባው፣ በሌላ በኩል ደግሞ አዲስ እየፈነጠቀ ያለ ልማት፣ እየፈነጠቀ ያለ ስኬት ተደርጎ እንዲታይ የሚደረግ ነው። ያ ነገር ደግሞ ለእሱ ማምለጥ የሚፈልጋቸው ሁኔታዎች ስላሉ ይሄንን በአጠቃላይ የምናወራውን ነገር ለመበየን የምንናገረው ነው። በዚህ ላይ ምልኬሳ የምትጨምረው ነገር ካለ ራስህ ታመጣለህ። ነገር ግን ማደናገሪያዎቹ ለዚህ ዓመት የተዘጋጁት ማደናገሪያዎቹ ምንድን ናቸው የሚለውን ልጠይቅ ነው የምፈልገው። ምንድን ናቸው? አንድ ሁለት ብለን የምናወራቸው ለዓመቱ የተዘጋጁ ማደናገሪያዎች ምንድን ናቸው? ህዝብን ለማደናገር፣ አገርን ለማደናገር የተዘጋጁ አጀንዳዎች ምንድን ናቸው? እንዴት ነው ስራ ላይ የሚውሉት? ስለዚህ እነሱን ከዘረዘርክልን በአንዱ ላይ ወይ በሁለቱ ላይ ሀሳብ ብትሰጥልን ከዛ በኋላ ደግሞ አንድ በአንድ እንቀጥላለን።
አመሰግናለሁ ኢታና። ማደናገሪያ አንተ ቅድም እንዳልከው የአብይ ዋነኛው የአገዛዝ መሳሪያ እንደሆነ ገልጸሃል። አንተ ብዙ መሳሪያዎችን ይጠቀማል አብይ። የተለያዩ ዋና ዋና መሳሪያዎችን የሚጠቀሙት ውስጥ ቁጥር አንድ ላይ መጠቀም፣ I mean፣ አብዛኛው ጊዜ አብይ focus የሚያደርገው ማደናገር ነው። ማደናገር የስርዓቱ ዋነኛው መሳሪያ ሆኖ ሲያገለግል ቆይቷል። ላለፉት 7.5 ዓመታት አብይ እያደናገረ ነበር የሚገዛው። አሁን እንግዲህ ለምንድን ነው የሚያደናግረው? አንደኛው ህዝባዊ ዓላማ የለውም አብይ። ግቡም ሌላ የተደበቀ ግብ ስላለው እሱም መንበረ ስልጣኑን መደላደል ማጠናከር ከቻለ መንበረ ስልጣኑን መከላከል ስለሚፈልግ አብይ ሁልጊዜ የማደናገሪያ አጀንዳዎችን ቀርጾ በመንግስት መዋቅር፣ በፓርቲ መዋቅር ተከፍሎ በውጭ ሀገር፣ በውስጥ፣ በሀገር ውስጥ በሁሉም በሚሊየን እንደው በቢሊየን የሚቆጠር ገንዘብ ፈሰው የማደናገሪያ አጀንዳዎችን ቀርጾ ነው አብይ የሚገዛው። ስለዚህ አሁን የሚደብቀው ሌላ ነገር አለ። ዋናው ግን ግቡ ያቺ ቤተ መንግስት፣ ያቺ ስልጣን፣ ያቺ አብይ የሚወዳት ነገር ስልጣን፣ ስልጣን ወይ ሞት የምትባል ነገር አለች የአብይ ቤት ውስጥ። ስለዚህ የሚደብቀው የስልጣን ጉዳይ፣ ለዛ ስልጣን ደግሞ መደናገሪያዎችን ህዝብ እንዳይጠይቅ፣ ህዝብ ሌላ ነገር እንዳይመለከት አድርጎ ሁልጊዜ የህዝብን ጭንቅላት ይዞ መንቀሳቀስ ነው። ስለዚህ የኢትዮጵያ ህዝብ ሁልጊዜ የዚህ ሰለባ ሆኖ እንዲቀጥሉ ለማድረግ አብይ ሁልጊዜ ነው በሽመልስ አብዲሳ በክልል ደረጃ አገላለጽ convincing and confusing የሚባል አለ። ሽሜ ጂን ይጠቀማል። ማንንን convince እንደሚያደርግ confuse እንደሚያደርግ አይታወቅም። ብቻ ግን በመንደር ራሱ እንደዚህ አይነት ከአብይ ለምደው ወይ convince እናደርጋለን ወይ confuse እናደርጋለን የሚለው እሱ ነው። እና አጠቃላይ አብይ የጸረ ህዝብነቱ ያንን ዓላማ ለማሳካት፣ የጸረ ህዝብ ዓላማዎችን ለማሳካት የሚጠቀመው አጀንዳ ወይ ይፈጥራል ወይ የነበረውንም ይጠቀማል። አጠቃላይ አብይ የማይፈነቅለው ድንጋይ የለም አጀንዳዎቹን ለስልጣኑ ብሎ ለመጠቀም። በአጠቃላይ እንግዲህ ሁሉም ሰው የአብይ ወታደር ሆኖ ሚዲያ ላይ መቅረብ አለበት። ይሄ ካላደረግከው ጸረ አብይ ነህ፣ ወይ ትሞታለህ ወይ ትታሰራለህ። በዚህ ደረጃ ነው እንግዲህ አብይ የአጀንዳዎችን ቀርጾ፣ ዋና ዋና አጀንዳዎችን ቀርጾ ይንቀሳቀሳል። የተለያዩ አጀንዳዎች፣ ጥቃቅን አጀንዳዎች በየአካባቢ የሚቀረጹ አሉ። ግን ዛሬ አንተ እንደገለጽከው አገራዊ አጀንዳ ሆኖ grand ሆኖ አብይ የነደፋቸው እነኝን እንጠቀማለን፣ በዚህ መግዛት ይቻላል ብሎ የሚያምን ነው። እና እንደዚህ ይሄንን እቺን ካስቀመጥኩ በኋላ ዋና ዋናዎቹ በፓርቲ ደረጃ ተወስነው፣ በብልጽግና ፓርቲ ደረጃ ማለት አብይ ወስነው በዋና የብልጽግና headquarter ጸድቆ ለክልሎቹ ለከተማዎቹ የተሰራጩ ዋና የ2018 ለአዲሱ ዓመት የተዘጋጀው ማደናገሪያ አጀንዳዎችን ዘርዘር እናደርጋለን።
አውቃለሁ መራር ነው መራብ መጠማት፣ አውቃለሁ መራር ነው መራብ መጠማት፣ ወስዶ አይጸናም እንጂ እንደ መጠቃት።